ሰላም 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 ሰላም፣ ጤና ይስጥልኝ ወገኖቼ፣ እንደምን አደራችሁ፣ እንደምን አመሻችሁ፣ እንደምን ዋላችሁ። ከሁሉም ጋር እግዚአብሔር አለ። የሁሉንም ሀሳብ የሚያውቀው እግዚአብሔር ነው። ሰው የሰውን ሀሳብ ለይቶ ባያውቅም በተግባሩ ሲንቀሳቀስ አይቶ ከሚፈርደው በስተቀር የልቡን ሀሳብ ከእግዚአብሔር በስተቀር የሚያውቅ የለም። ለእግዚአብሔር ሁሉንም ነገር ለእግዚአብሔር ሰጥቼ እግዚአብሔርን አስቀድሜ ዛሬ ከእናንተ ጋር ለውይይት ሊቀርብ የፈለግኩት አንድ ነጥብ ይዤ ነው። እምነት ያስፈልጋል። እምነት ካለ ደግሞ እግዚአብሔር አለ። ለሚደረገው ነገርና ለሚፈጽመው ነገር፣ ለሚፈልገው ነገርና ለማድረግ ላሰብኩት ነገር እምነት ካለኝ እግዚአብሔርን አውቃለሁ ማለት ነው። እግዚአብሔርን ካወቅኩ ደግሞ የፈለኩትና የሚፈልገውን ነገር ለማግኘት የሚሳነው እግዚአብሔር ሊሰጠው የሚሳነው ነገር የለም። ሁሉም በእጁ ነውና። ይህን ካልኩ የሰው ልጅ ከመጀመሪያ ጀምሮ እስከ 140ኛ ትውልድ ድረስ ተንቀሳቅሶ ሲመጣ እግዚአብሔር የሚያዘውንና እግዚአብሔር የፈቀደውን እግዚአብሔር አድርግ ያለውን ነገር ሳያደርግ በመቅረቱ ተቀጥቷል። ከምድር ገጽ ላይ የተወሰኑ ሰባት ሰዎች እስከሚቀሩ ድረስ ጠፍቷል። የተወሰኑ ሰባት የቀሩትም ምድርም ዛሬ የምታዩት ነው። 7.5 ቢሊዮን እስከሚደርሱ ድረስ ተባዝቷል በቃሉ መሰረት። ነገር ግን የእግዚአብሔርን ትእዛዝ እግዚአብሔር ያለውን ካለመፈጸም የተነሳ አሁንም እየተቀጣ ነው ያለው። ቅጣቱ በነፍስም በስጋም ሊሆን ይችላል። ግማሹ በነፍስም በስጋም፣ ግማሹ በነፍስ፣ ግማሹ በስጋ። ከዛ በላይ ያለፈው በዓይናችን ያላየነው በጆሮአችን የምንሰማው ስለሆነ የቅጣቱን ሁኔታ ማንሳት አልፈልግም። ነገር ግን አንድ እኔ ያየሁትንና በጣም ያሳሰበኝ ነገር ስላለ እሷን ለመጥቀስ እፈልጋለሁ። አስቀድሞ ወደ ውይይት ከመግባቴ በፊት እንግዲህ ብዙ ሰዎች በተለያዩ ሃይማኖቶች የሚኖሩ ሰዎች በእምነት ሃይማኖት አለኝ ብሎ በእምነት በሃይማኖት የሚንቀሳቀሱ፣ ሃይማኖትን የሚያራምዱ ሁሉ የእስራኤላውያንን ታሪክ ሳያውቅ ያለፈ የለም። የማያውቅም የለም ብዬ አልገምትም። ሁሉም ያውቃል። እስራኤላውያን የደረሰው ግፍ፣ የተፈጸመባቸው በደል፣ አጥንታቸው ተከስክሶ ሳሙና ለማድረግ እስከሚጣር ድረስ ጅምላ ጭፍጨፋ፣ ግድያ፣ እስራኤል የሚባለውን ስም ከዓለም ገጽ አጥፍቶ ራሳቸው እስራኤልን እግዚአብሔር ከኛ ነው የተወለደው ብሎ የተነሱ ሁሉ ተነስቶ በፈጽሞባቸዋል። እስራኤላውያን ግን አሁንም አሉ። ይህም ደግሞ የተደረገው እግዚአብሔር ፈርዶባቸው ነው። የተሰጣቸውን እግዚአብሔር ያላቸውን ቃል ያሳያቸውን በዓለም ላይ ካሉት ሰዎች ለየት ባለ መልኩ፣ ጥራት ባለ መልኩ ልጆቼ ናችሁ ብሎ ሰብስቧቸው ይዞ 400 ዓመት በሙሉ በባርነት የተገዙትን ባሪያ ከሆኑበት ቦታ ላይ መርቷቸው ቀይ ባህርን የመሰለ ባህር ሰንጥቆ ዓይናቸው እያየ ልቦናቸው እየተረዳ እያወቁ ቀን በደመና ማታ በብርሃን ፀሐይ ሳይነካቸው የሚበሉትን የሚጠጡትን ሳያጡ ግራና ቀኝ እንደ ተራራ ባህርን አቁሞ ያሻገረው አምላክ እያወቁ አምላክነቱም ቢያምኑም በመጠራጠር ካለመታዘዝ የተነሳ ከተሻገሩም በኋላ በዓይናቸው የሚያዩት ያላዩትንና የማያውቁትን ከድንጋይ ውስጥ ውሃ አፍልቆ ይሄን ድንጋይ ከዚህ ውሃ ንጹህ ውሃ ጠጡ። ከድንጋይ ውስጥ፣ ከመሬት አይደለም፣ ከሰማይ አይደለም፣ ከድንጋይ ውሃ አፍልቆ ለሰው ልጅ ጠጡ፣ ሰውነታችሁን ታጠቡ። እስከዛ ድረስ ምንም ያላሉት፣ ምንም ያልደረሰባቸው፣ ምንም አይነት ነገር የሆነ የጎደላቸው ነገር የለም። ይህ ሞት የለም፣ በሽታ የለም፣ ህመም የለም፣ መሰቃየት የለም። ይበላሉ። አንድ ሰው ስንቅ ይዞ ሲነሳ ለዓመት የሚሆን ስንቅ ይዞ ተሸክሞ የሚጓዝ ሰው በዓለም ወይ የለም፣ በዓለም ላይ የለም። ለዓመት ስንቅ ከረጢት ተሸክሞ የሚጓዝ የለም። ከረጢታቸው ውስጥ የያዙት እስከማያልቅ ድረስ እየበሉ እየጠጡ በረከት ሰጥቷቸው ሲኖሩ የነበሩ 40 ዓመት ኖረዋል፣ አሳይቷቸዋል። ስጋ ዶሮ ዛሬ እኛ ከገበያ ወጥተን 400፣ 500፣ 600፣ ዛሬ 1000 ድረስ ገዝተን የምንጠቀመውን ከሰማይ ላይ አውርዶ ለቅሞ አግኝቶ መና እስከሚበሉ ድረስ አደረገ። መና ነው አበላቸው። ከዛም በኋላ ተስፋ አድርጌ ያወጣኋችሁን ከባርነት ምድር ማርና ወተት ወደምትፈስበት ከነአን አስገባችኋለሁ ብዬ በገባሁት ቃል መሰረት ላስገባችሁ ብሎ መሪዎቻቸው እዛን ጊዜ ሲመሩ የነበሩም ሲሞቱ የተረፈውን ከ40 ዓመት በኋላ ኢያሱና ካሌብን አስመርቶ ከነአን አስገባ። ማርና ወተት የሚፈስባትን አገር ወረሱ። ከዛም በኋላ እግዚአብሔር አታድርግ ያሉትን አትፈጽም ያሉትን ፈጸሙ። ኢያሱ ነው መርቷቸው ያስገባው። ያኖራቸውም እዛ ቦታ ላይ ደርሶ ማድረግ የሚገባቸውን ከእግዚአብሔር ጋር ተነጋግሮ እግዚአብሔር የተናገረውን ቃል ይነግራቸው የነበረው እስራኤል ነው። ከእስራኤላውያን በላይ እምነት እግዚአብሔርን አይቶ በዓይኑ በተግባር ደርሶላቸው ደርሶ የተጠቀመ ሰው በምድር ላይ የለም። እግዚአብሔር እንደ ምሳሌም ሳይሆን እንደ እውነቱ የጠቀማቸው እስራኤላውያንን ነው። እስራኤላውያን ግን ሰረቁ፣ ሸጎጡ። ጠላቶቻችሁን በእጃችሁ አሳልፌ እሰጣለሁ ያለው እግዚአብሔር እዛ ቦታ ላይ የነበሩ ጠላቶችን በሙሉ አጥፍቶ መሬታቸውን እንዲወርሱ ከረዳቸው በኋላ ንብረታቸውን ሰረቁ። አትንካ የተባለውን ነኩ። አታድርግ የተባለውን አደረጉ። ማድረጋቸውን ማን ያያል ብሎ አይደለም፣ ማን ያየናል ብሎ ነው አደረጉ። እግዚአብሔር ግን አያቸው። ኢያሱም ማድረጋቸው ባየህ ጊዜ በግንባሩ ተደፋ። በግንባሩ ተደፍቶ ያለቅስ ነበረ ኢያሱ። እግዚአብሔር ኢያሱን እንዲህ አለው። እግዚአብሔርም ኢያሱ እንዲህ አለው፣ ኢያሱ ሆይ ለምን በግንባርህ ተደፍተሃል? ለምን በግንባርህ ተደፋ? ቀና በል አለው። ለምን በግንባርህ ተደፋ? ቀና በል አለው እግዚአብሔር ኢያሱን። እስራኤላውያን በበደሉት፣ በሰረቁት፣ ሸጉጦ በያዙት፣ በጉያቸው ይዞ ቤታቸው በገቡት ላይ አዝኖ ኢያሱ በተደፋ በግንባሩ በተደፋ ጊዜ እግዚአብሔር ኢያሱን ጠራው።
ኢያሱ ለምን በግንባርህ ተደፋ? ቀና በል አለው። ይህን ምሳሌ ይህን አባባል ለማስቀደም የፈለግኩት እጅግ በጣም ወሳኝ ወቅት ስለሆነ ነው። ይህ ዘመን ዛሬ ከክርስቶስ ወዲህ 2021፣ 2000 አይደለም፣ 2021 ዓመተ ምህረት ደርሰናል። 2021 ዓመተ ምህረት ገብተናል። 2021 ዓመተ ምህረት ገብተናል። ከ2021 ዓመተ ምህረት በፊት፣ ከክርስቶስ በፊት 14 ትውልድ ላይ ያለውን ሀሳብ ለማቅረብ የተገደድኩበት ምክንያት አለ። የምወዳቸው እግዚአብሔር ልጆቼ ናቸው ያሉ እስራኤላውያን እግዚአብሔርን አታድርግ ብሎ የተናገሩን ነገር በማድረጋቸው፣ በመስረቃቸው፣ በመዝረፋቸው፣ በጉያቸው ወሽገው አምላክን አታድርግ የተባለው አድርጎ በመገኘታቸው ነው ኢያሱ በግንባሩ የተደፋው። ከተደፋበትም እግዚአብሔር ኢያሱን ከግንባሬ ከተደፋህበት ቀና በል ነው አለው። እስራኤላውያንን አይደለም፣ እስራኤላውያንን በሙሉ ጠርቶ አይደለም። በግንባራቸው የተደፉም ሌቦች አይደሉም። ሸጉጦ ይዘው ወደ ቤታቸው የሄዱት አይደሉም። የእግዚአብሔርን ትእዛዝ የናቁ አይደለም። እግዚአብሔርን ያላወቁ አይደለም። እና መልክ ማን ነው እስቲ ይሄን እንዲህ አይነት ነገር አድርጎ እኔ ሃይማኖት አለኝ ብሎ የሚል፣ እግዚአብሔርን አመልካለሁ የሚል ማን ነው? ይህንስ እያደረገ እነሱ እንደሸጎጡ ዛሬ የሸጎጡን ስንቶቻችን ነን? የዘረፍን ስንቶቻችን ነን? የሰረቅን ስንቶቻችን ነን? ይሄ ያለፈውን ታሪክ፣ ያለፈውን ሁኔታ ታሪክ፣ ያለፈውን ሁኔታ እንዳለፈው አድርገን መውሰዳችንን ትተን ዛሬ እኛ እየሆንን ያለነውን ከሱ ጋር አገናዝበን መውሰድ እንድንችል ፈልጌ ነው። ሌላው ደግሞ እግዚአብሔርን የሚያመልኩ ናቸው እስራኤላውያን። በኢትዮጵያ ውስጥ በግድያው ላይ የተሰማራው እግዚአብሔርን የማያመልክ ነው፣ የሚያመልክ ነው፣ የማያመልክ ነው? ክርስቶስ አልተወለደም ይሄ ብሎ የካዱት ናቸው። ተወለዱ ብሎ የምስራች የክርስቶስን ስም የሚያሞግሱና የሚጥሩ ናቸው። እስራኤል እግዚአብሔር የፈጸመላቸውን በአካል ተጠቅመው እግዚአብሔርን ክደዋል። እግዚአብሔር አታድርግ ያሉትን አድርገዋል። ሰርቋል፣ ሸጉጧል፣ ዘርፏል። ስለዚህ ይህ ሀሳብ እኔ ጥልቅ ሀሳብ ውስጥ ገብቼ ይህን እንደ ምሳሌ ማቅረብ አልችልም። የገባኝን ያክል እናገራለሁ። ኢያሱ ቀና በል ብሏል እግዚአብሔር። ኢያሱ ቀና በል፣ አትደፋ በግንባሬ፣ አትዘን። ከሙሴ ጋር ሙሴን የረዳሁና ከሙሴ ጎን የቆምኩት እኔ እግዚአብሔር ካንተ ጎን እቆማለሁ ነው ያለው። እንግዲህ ከኢያሱ እስከ ክርስቶስ ድረስ ያለውን ዘመን እናንተው አስልታችሁ ድረሱ። መጽሐፍ ቅዱስ ላይ ቁጭ ብሏል። ከክርስቶስ በኋላ ደግሞ እስከ ዛሬ ድረስ 2021 ድረስ ያለውን ዘመን በምን መልኩ እንደመጣን እንደደረስን መናገር አያስፈልግም። ትንታኔ አያስፈልግም። ሳይንስና ቴክኖሎጂ ውጤት result ን መጠየቅ አያስፈልግም። በተግባር አሁን የምናደርገውና የምንሆነው የኋላ ታሪካችንንና የኋላ ታሪካችንን በግልጽ አድርጎ ያሳየናል። ማንም ቢሆን ምንም ቢያደርግ ምንም ቢሆን የመሪነት ሚና መጫወት የሚገባው እግዚአብሔር የሰጠው ነው። እግዚአብሔር ያዘዘው ነው። እግዚአብሔር የፈቀደው ነው።
አብርሃም ይስሐቅን፣ ከይስሐቅ በኋላ ይስሐቅ ያዕቆብን፣ የያዕቆብ ልጆች 12ቱ ትውልድ፣ 12ቱ የያዕቆብ ልጆች 12 ነገድ ሆኖ እስከ ዛሬ ድረስ እስራኤል በ12 ነገድ ይጠራል። እግዚአብሔርን የሚያመልክና እግዚአብሔርን የሚያምን ከዛ ነገድ ውስጥ ነው። ያመነ ሁሉ በነገዱ ውስጥ እንደ ምሳሌ አድርገን እንውሰድና የያዕቆብ ልጆች 11 ናቸው። ዮሴፍ ግብፅ ላይ ባርነት ላይ በነበረ ጊዜ የተወለደውን አንዱን የዮሴፍን ልጅ ነው 12ኛ ብሎ የመደቡት። መጽሐፍ ቅዱስን በደንብ ካነበባችሁ ወደ ግብፅ የወረዱት 11 ናቸው። ባርነት የገቡት 12ኛው ግብፅ ላይ የተወለደው ነው። እና ያን ሁሉ ካወቅን ካስብን ከባርነት የምንወጣ ሰው ለመውጣት የምንጥር ሰዎች፣ ከድህነት ለመውጣት የምንጥር ሰዎች፣ ነፃ ህዝብና ነፃ መንግስት መስርተ በዓለም ላይ የምትኖር ሰው አገር ህዝብ መሆናችንን የምናውቅ ሰዎች ከሆንን ማሰብ የሚገባንን እንድናስብ፣ ተረጋግተን ቅቤ እንዲወጣ ብንፈልግ፣ አረራ ሳንሆን አተላ ሳንሆን ተረጋግተን ቅቤ የሚወጣ፣ ቅቤ ለምሳሌ ከወተት ውስጥ ከላምቷ ውስጥ በምታልብበት ጊዜ ቅቤውንም ወተቱንም ጭምር ነው አልቤ ከሷ ላይ የምትወስደው። በነገራችን ላይ ወተትን መልክ ለመቀየር የሚችል ሰው ካለ የወተት ወተትነቱን ውሃ ቢጨምርም ወተት ወተት ነው፣ ይቀጥናል እንጂ መልኩን ውሃ አይሆንም። የመጨረሻውን እስከሚደርስ ድረስ ውሃ አይሆንም። ነገር ግን ቅቤ ከወጣ በኋላ ምን ይሆናል? አረራ ነው የሚሆነው። ይጠቁራል። ነጭ መሆኑ በላዩ ላይ የነበረው መልክ ሁሉ ተቀይሮ አረራ ይሆናል። አረራ ደግሞ ይደፋል። አረራ እየሆንን ነው እኛ ያለ ነው ሁላችን። አሁን ከአረራነት እንውጣ እስቲ። እግዚአብሔር የመረጠው ይሁን ብለን እንመን እስቲ። በጉልበት ሩጫችንን እንተው እስቲ። በጥበብ ሄደን ከእግዚአብሔር ጋር እስቲ እንማከር። የድሮ ሰዎች ሳያውቁ ቀርቶ አይደለም እግዚአብሔር የመረጠውን የሚቀቡት። እግዚአብሔር ዳዊትን ከጫካ ውስጥ መርጦ ሲያመጣ ቀቡት። ከዳዊት እኛ እንበልጣለን ብሎ ብዙ ጦርነት የፈጠረ በእግዚአብሔር ኃይል ለመፈተን የቀረበ የለም። ከዛ እንማር። የትኛውን አክል ብታውቅ፣ ጥበበኛ ብትሆን፣ ሳይንቲስት ብትሆን፣ ተመራምረህ የፈጠርከው የፈለግከውን አይነት ነገር ብታደርግ እግዚአብሔር ካልመረጠ አትሆንም። እግዚአብሔር ይህንን መርጠሃል ወይ ብለህ እግዚአብሔርን ጠይቅ። የሚበጀንን ስጥ ብለህ እግዚአብሔርን ጠይቅ። እኔ ነኝ ከሱ የሚሻለው ብለህ ከተነሳ ትደፋለህ። ኢያሱ ፊት ጠላቶች እንደተንበረከኩ ትንበረከካለህ። ዘመኑ የእግዚአብሔር ዘመን ነው። ጊዜው የእግዚአብሔር ጊዜ ነው። ሰዓቱ የእግዚአብሔር ሰዓት ነው። በእግዚአብሔር ተመክተን መስራት የሚገባንን የምንሰራበት ጊዜ ነው። ሳይንቲስቶችም እግዚአብሔርን አልካዱም። እግዚአብሔር የሚለውን የእግዚአብሔርን ትእዛዝ፣ የእግዚአብሔርን ፍቃድ፣ እግዚአብሔር ያስቀመጠውን እየተከተሉ ተመራምሮ ያገኙታል፣ ያውቁታል። ስለዚህ ይሄንን እንደ መግቢያ አድርግና አንድ አጭር አሳጥሬ የምናገራት ነገር አለች። እሷም ተነሳና ቁም ነው የሚለው። አትፍራ፣ አትደንግጥ፣ አትፍራ፣ አትደንግጥ። አይዞህ ባይ ብዙ ወገኖች አሉ። እግዚአብሔርም አይዞህ ብለዋል። ለኢያሱ ጠላቶቹን እንዲንበረከኩና መሬታቸውን መውረስ እንዲያበቃ ያደረገው እግዚአብሔር ነው፣ ሰው አይደለም። ወገን መጥቶ ጦር የራሱ ሸብቆ ይዞ ሌላው ረድቶት አይደለም። ያሉ ባለው ኃይልና በተከታዮቹ በእስራኤላውያን ጉልበት ነው የተጠቀሙት። ወደ ሌብነት ገቡ እንጂ ቢሰርቁም መስረቃቸውን አይተህ አንገትን ተደፍተህ ከሆነ ቀናበል፣ ኢያሱን ቀናበል ብሏል እግዚአብሔር። ቀናበል፣ በግንባርህ ከተደፋህበት ቀናበል ያለውን ቃል ተነሳና ቁም ነው። እኔ ደግሞ ዛሬ የምለው ቁም፣ ጠንክረህ ቁም፣ ጠንክር፣ ጠንክረህ ቁም። ለአልበልተኞች፣ ለዘራፊዎች፣ የአልበልተኞች፣ የዘራፊዎችና የሌቦች ንግግር ሁኔታ ሰምተህ አውቀህ አትደፋ፣ በግንባሬ አትደፋ፣ ቀና በል፣ ቁም፣ በርታ እላለሁ። ስለዚህ ቀና በል፣ ተነሳና ቁም ብዬ የሚል አንድ ርዕስ ነው ይዤ የቀረብኩት። ተነሳና ቁም የሚለው ለተጨነቀ፣ ተጨንቆ ተጨንቆ ለነበረ ሰው ወይም ሕዝብ ጨለማ አይሆንም። ጨለማ ብርሃን አይሆንም። ተጨንቆ የነበረ ጨለማ ውስጥ፣ በጨለማ ውስጥ ተጨንቆ የነበረ፣ ጭንቅ ውስጥ የነበረ እንደገና ጨለማ ውስጥ ገብቶ ከጭንቁ ይወጣሉ ብሎ ማሰብ አይችልም። በጨለማ የሚሄድ ከጨለማው ሲወጣ ብርሃን በሚሆንበት ጊዜ ብዙ መንገድ ይሄዳል እንጂ ተጨንቆ የነበረበትን ጨለማ አይመኝም። ወደ ጨለማ ለመመለስ ከጨለማ ጋር ለመተባበር አያስፈልግም። በዚህ ላይ እንነጋገር ነው። በሞት ጥላ ስር ለነበረ፣ በሞት ጥላ ስር ውስጥ የነበረ ብርሃን ውስጥ ሆኖ የጭንቅ ቀኑን ጨለማን መመኘት የለበትም። ስለዚህ ያንን ሁሉ እንዳንመኝ ወደ ጨለማ፣ የጨለማን ኑሮ፣ በጨለማ ውስጥ የነበረንን ጭንቀት ዳግም ላለማንሰራራት፣ ላለማድረግና ላለመስራት የሚነገርና እግዚአብሔር ለሙሴ ለኢያሱ እንደተናገረው ኢያሱን የመራው የመረጠው እግዚአብሔር ከነዓን ማርና ወተት የሚፈስበትን ቦታ አወርሳለሁ ብሎ ቃል በገባው መሰረት እንዳወረሰው ጠላቶቹን በኢያሱ እጅ አንበርክኮ እስራኤላውያን ከባርነት ነፃ ወጥቶ ማርና ወተት በሚፈስበት አገር እየፈነጩ፣ እየሰሩ፣ እያገኙ፣ እየተጠቀሙ፣ እየተዝናኑ፣ እግዚአብሔርን እያመሰገኑ መኖር እንደቻሉ ዛሬ ይኖራሉ። አሁንም እየኖሩ ናቸው። በዛ ቦታ ላይ ነው ያሉ። ከዛ ቦታ በፊት የነበራቸው ቦታ ላይ አይደለም። ኢትዮጵያ ሀገራችንም እንደ እስራኤል የተሰጣት ቦታ ነች። እቺ የምትኖሩባት፣ የምትሰርቁባት፣ የምትዘርፉባት፣ የምትገሉባት። ኢያሱ በግንባሩ በተደፋ ጊዜ አይዞ ቀና በል ያለው እግዚአብሔር ኢያሱን ቀና ሲያደርግ የሚመጣው ውሳኔ ሊከብድ ይችላል። ወልደህ ላትስም ትችላለህ። ሰርቀም ላትበላ ትችላለህ። ሸጉጠህ ቤት ያስገባኸውን ያስቀመጥከውንም ዞር ብለህ ላታይ ትችላለህ። ወዮልህ አንተ፣ ወዮልኝ እኔ። ከእግዚአብሔር ሕግና ትእዛዝ ክርስቲያን ወጥተሃል። እግዚአብሔር ከሚፈልገውና ከሚፈቅደው መንገድ ወጥተሃል፣ ስተሃል። ቤተ መቅደስም ስቷል። ሁሉም ስጋ ስራ መስራት ጀምሯል፣ ሸጉጧል፣ ሌባ ሆኗል፣ ነጋዴ ሆኗል። ወደ ዓለም ውስጥ እጁን ከቷል። በእርግጥ እኛ በዓለም ውስጥ እንኖራለን እንጂ ከዓለም ተለይተን መኖር አንችልም። ዓለምን መስለን ሳይሆን ክርስቶስን እንደምንመስል ክርስቲያን ተብለናል። ክርስቲያን ክርስቲያንን ይገላል። ክርስቲያን ክርስቲያንን ይዘርፋል። ክርስቲያን ክርስቲያንን በክርስቲያን ላይ ተንኮል ይሸጉጣል። እንግዲህ እኔ ክርስቲያን ነኝ ብለህ ስትጨፍር የነበርከው ዛሬ በዓለም ክርስቲያንነት ታወቀ እኮ። አሸር ባሸር አደባባይ ላይ ምስጢር ተጋለጠ። ስለዚህ እግዚአብሔር እኛን ተሸክሞናል። እግዚአብሔር እኛን ረድቶናል፣ ጠቅሞናል። ስናጠፋም ጥፋታችንን አይቶ አልቀጣንም። በጥፋታችን መጠን ምንም አልፈጸመብንም። በደላችንን አይቶ፣ ስቃያችንን አይቶ፣ ተጨንቀን መኖራችንን አይቶ፣ ጨለማ ውስጥ የነበረን አይቶ፣ ጨለማ እንደማይሆን አውቆ ብርሃን ብቅ እንዲል አደረገ። የድሮ እንኳን ወደ 80 ዓመት ድረስ ቆይቶ ነው። ይሄ አሁን በ40 ዓመት ውስጥ፣ በ27 ዓመት ውስጥ ነው ብርሃን መልሶ የሰጠው። ቀጣውና መልሶ ሰጠ። ቀጣውና ተመለስ ወደ ብርሃን፣ ብርሃን አሳየና በዚህ በብርሃን ተመላለስ አለ። ግልጽ ነው የተናገረው። ይሄ እግዚአብሔር ግልጽ ከኢትዮጵያ ጋር ከታሪክ ከጥንት ጀምሮ እየሄደ እንዳለ፣ እየረዳ እንዳለ፣ እስራኤላውያንን እየመራ እንዳለ፣ ኢትዮጵያ አንተን እየመራህ ነው። የኢትዮጵያ ሕዝብ ሆይ፣ ክርስቲያን ነኝ የምትል ሆይ፣ እየመራህ ነው። ስተህ ከስተትህ ተመለስ። ስተሃል፣ ከስተትህ ተመለስ። እንደ ዳግም እግዚአብሔር በሚቀጣበት ጊዜ ወልደህ አትስምም። የእግዚአብሔርን ቃል ኪዳን እንደምትጠብቅ ሁሉ የሰጠው ቃል ኪዳን በመተው እስራኤል እንደተበተነና ዛሬም ገና ሊበተን እንዳለ ሁሉ ትበተናለህ። አሁንም ከመስመር ስትወጣ ትበተናለህ። ሰርቀሃል፣ ክርስቲያን ሆነህ፣ ዘርፈሃል፣ ክርስቲያን ሆነህ፣ ገለሃል፣ ክርስቲያን ሆነህ። አላደረግኩም እንዳትል ማህተብ አንገት ላይ አስረህ ነው እየገደልክ ያለኸው። የእግዚአብሔርን ቃል ኪዳን እንጠብቅ። ከጠበቅን ደግሞ መሪም ይኖረናል። ያለ መሪ መኖር ደግሞ አትችልም። ሁሉም መሪ መሆን አይችልም። አሩቅም ሹርቅም ሁሉም ተሰብስባ መሪ ሊሆን ብሎ ማሰብ አይችልም። እግዚአብሔር ያልፈቀደው መሪ ሊሆን አይችልም። መሪነት ሚና ላይ መጫወት የማይገባውን ከተጫወተ እግዚአብሔር ያነሰዋል። አንተ ሳትሆን ያነሰዋል፣ ያንከባለዋል። አይተሃል፣ ፊት ላይ አንከባሎ ነው የጣለው። እውቀት አለኝ፣ ገንዘብ አለኝ፣ ዓለምን በሙሉ ይዞራለሁ የሚለው ነው መንገድ ላይ ያስቀረው እግዚአብሔር። ኢትዮጵያን የሚጠብቀው አምላክ ከሱ በልጠህ እኔ ነኝ ብለህ የምትነሳ ወዮልህ። ሕግ አለን፣ እግዚአብሔርም ሕግ አለው። እንኳን ሰው እኛ ስጋ ለባሾች ቀርተን እግዚአብሔርም ሕግ አውጥቶ ይሄን አውቆ ነው ያስቀመጠው። ከእግዚአብሔር ሕግ ውጭ ደግሞ እኛ ሕግ ሰርተናል፣ ፈጥረናል። በሕግ እንተዳደር፣ ለሕግ እንገዛ። ለስልጣን ህዝብን ባንጨርስ፣ ሌብን ለመስረቅ፣ ለመዝረፍ መሬት ላይ ያለውን ሰርተህ ጥረህ ግረህ ራስህን መልሰህ ከኪስህ ስረቅ እንጂ ህዝብና ሀገርን መስረቅ ራስህን። አንድ ሰውዬ፣ ይቅርታ አድርጉልኝና እኔ አንድ ጊዜ ዘበረቅ አደርጋለሁ። እዚህ 14 ዓመት ውስጥ ነው። ነፃ ስራ ነው የሚሰራው ለአንድ ሰው፣ ነፃ ገንዘብ የማይከፈል ስራ ነው የሚሰራው። እዛው እሱ የሚሰራው ሰውዬ ቤት ውስጥ ለማደር ስለተፈቀደልኝ ጉልበቴን በነፃ አገለግላለሁ። ምግብ አላገኝም። ምግብ የማገኘው ከሌላ ቦታ ነው። ቤቷ ውስጥ ለማደር ነፃ አገልግሎት 12 ሰዓት ነው የሚሰራው። እና እሱ በሚሰራውበት ቦታ ላይ ገንዘብ ይሰበሰባል። ያን ገንዘብ የሚሰበሰበው ባለድርሻ የእሱን ድርሻ አስቀምጬ ሌሎችን ለሌሎች የሚገባቸውን ሰጥቼ ያን የእሱን ድርሻ ያስቀመጥኩትን እስከ ወር ድረስ በአንድ ቦታ ላይ ይደብቅ ነበረ። ያን ቦታ ላይ እየደበቅኩ አንድ ጊዜ ያን የሚደብቅበት ቦታ ላይ ቁልፍ በላዩ ላይ ሳልቆልፍ ክፍት አድርጌ ውጪ ቁጭ ብያለሁ። ስራው እየተሰራ ነው፣ እሱም እየሰራ ነው የራሱን ስራ። ነገር ግን ያቺ ክፍት በሆነች ቦታ ክፍል ውስጥ ገብቶ የሆነ ነገር ይፈልጋል። ድምፅ ይሰማኛል፣ ቻቻቻ የሚል ድምፅ ሲሰማ ምንድን ነው ይሄ ብዬ ወደ ውስጥ ሲገባ ውስጥ ገብቶ ያማስላል። ያስቀመጥኩትን እቃ፣ የተለያየ ነገር እቃ፣ እኔ በእቃዎች ውስጥ ነው ያስቀመጥኩት፣ ያማስላል። ኧረ እከሌ ምንድን ነው የምትሰራው? ምን እያደረግክ ነው? ያንተ ገንዘብ የደበቅኩት እኮ እዚህ ነው ሲል፣ የኔን ገንዘብ አንተ ለምን እዚህ ትደብቃለህ? እኔ ከቀኝ ኪስ ወደ ግራ ኪስ ውስጥ ያስቀመጥኩትንም እሰርቃለሁ አለ። እራሱ ባለቤቱ እኔ ኪሴ ውስጥ ከቀኝ ኪስ ወደ ግራ ኪስ ያለውንም እሰርቃለሁ አለ። ያ ማለት ምን ማለት ነው? እራሱን ሰረቀ ማለት ነው። እኔ ገንዘቡን እሱ ቢወስድበት አሁንም በነፃ የሚሰራበትን እድሜ ወደፊት ይቀጥላል እንጂ ከሱ የማገኘው ነገር የለም። ከሱ የምጠቀመው ነገር የለም። ቤቱ ውስጥ መሬት ላይ ተንከባልዬ ለመተኛት ነው በነፃ የማገለግለው። የእግዚአብሔርን ስራ በእግዚአብሔር ኃይል ላይ፣ በእግዚአብሔር እውቀት ላይ፣ እግዚአብሔር በሚፈጽመው ላይ እግዚአብሔርን ሕግ የሰውንም ሕግ ስንሰርቅ የራሱን መልሶ እንደሚሰርቀው ሰውዬ ናችሁ ነን። እኔ ከእናንተ የተለየሁ አይደለሁም። ነን። ከብዙ ሁኔታዎች ብዙ ነገሮችን መማር እንችላለን። ካለፈው ስህተት ወደፊት የምናደርገውን አስተካክለን አርመን መንቀሳቀስ ሊኖረን ይገባል። የምናደርገው መሰረተ ሀሳቡ ገብቶን ከሆነ ጥሩ፣ ካልገባን ዝም ብንል የተሻለ ይመስለኛል። ሕግ ኪዳኑን ብንጠብቅ ሁሉንም እግዚአብሔርም ሕግ አለው ብያለሁ። ሰው በሰጠው ሕግ መሰረት፣ በፈጠረው ሕግ መሰረት ከፋም ለማም የሕጉ ሁኔታ ለአንተ እስከሚመች ሁኔታ እስከሚመች ድረስ በዚህ መሰረት እንዲህ አድርግ ብሎ የሚታዘውን መሪ ካገኘ በዛ መሰረት እየተደረገ መንቀሳቀስ የሚቻልበትን መስመር ብንሄድ ምድራችን ለሁላችን ትበቃለች። ኢትዮጵያ ምድር ለሁላችን ትበቃለች። ለማናችንም ቢሆን ከእኛም ተርፎ ከውጭ ለሚመጣም የሚበቃ ምድር ነች። ምድራችን ትበቃናለች። እኛም የተባረክን እንሆናለን። የዛን ጊዜ ለሁላችንም ርስት ይሆናል። የኔ ርስት ነው የሚል ነገር ሳይሆን የሁላችን የኢትዮጵያውያን ርስት ትሆናለች። አየር ፀሐይ፣ ሁሉም ቦታ ላይ ፀሐይ በአፍሪካ ውስጥ መቼም በዓለም ሁለት መልክ ነው። በአፍሪካ ውስጥ ፀሐይ አሁን የምናየው ዛሬ አሁን ጠዋት ነው። በመላ አፍሪካ ውስጥ ፀሐይ እኩል ነው ብርሃን የሚሰጠው። ይህንን ብርሃን የኔ ብርሃን ነው ብሎ ማለት የሚችል ሰው ማን ኃይል አለ? ይሄ ብርሃን የኔ ብርሃን ነው፣ የኔም ብርሃን ለምን ታያለህ ብሎ መከልከል የሚችል ኃይል ማን አለ?
ይሄ ንፋስ የኔ በኔ ክልል ያለው ንፋስ የኔ ንፋስ ነው፣ በኔ ንፋስ ውስጥ እንዴት መጥተህ ትተነፍሳለህ ብሎ ማስገደድ የሚችል ሰው ኃይል ማን አለ? እስቲ እግዚአብሔር ያሳያችሁ። ይሄንን እያልን እኮ ነው። ይሄንን እያልን እኮ ነው። በነፃ የተሰጠንን ብርሃን የኔ ነው እያልን እኮ ነው። በነፃ የተሰጠንን አየር የኔ ነው እያልን እኮ ነው ያለው። እግዚአብሔር በጸጋው የሰጠንን ውሃ ዛሬ ሳይቀር ብዙ ታሪክ እየሰራን ነው ያለ ነው። ስለዚህ እባካችሁ መሬት ያንተ አይደለችም፣ መሬት የኔ አይደለችም። መሬት የእግዚአብሔር ነው። ይቺ መሬት የሁላችን ርስት ነን። ለእስራኤላውያን የተሰጠው ርስት ነው እንጂ የኖሩበት ርስታቸው ላይ ነው የሚኖሩት እንጂ በእኔ ርስት ላይ መጣህ ብለህ የምትገለውን ብተው ምን አለ? የምታሰቃየውን ብታይ ምን አለ? የኔን ብርሃን ታያለ፣ የኔን ፀሐይ ታያለ ብለህ የምታመሳቅለውን፣ የምታሰቃየውን፣ የምታስጨንቀውን ብተው ምን አለ? የኔን አየር በነፃ በክልሌ መጥተህ በግዛቴ መጥተህ የኔን አየር ትተነፍሳለህ ብለህ የምታፍነውን ብተው ምን አለ? የቅድስቱ ኢትዮጵያዊ ሕዝብ ለምን አንሆንም? በጋራ ሁላችን አንድ ላይ የቅድስቱ ኢትዮጵያ ሕዝቦች ለምን አንባልም? ለምን ተብለን አንጠራም? ረሃብተኛ ተብለን ተጠርተን የለም እንዴ? ጦረኛ ተብለን ተጠርተን ነበረ። እርስ በርስ አሁን እንደምናደርገው ከዚህ በፊት ያለፉት አባቶቻችንና አያቶቻችን የጥንት ሰዎች ጦረኞች ናቸው እያልን ስታወራ የነበርከው ሳይሆን አሁን አንተ ጦረኛ ሆነ ራስም መልሰህ ትገለለም እንዴ? ራስ ሌላው ከውጭ ወራሪ ጋር ሳይሆን ከራሲ ጋር ጦረኛ እንዴት ትሆናለህ? ያን ብንተው የቅድስቱ ኢትዮጵያ ሕዝብ ተብለን የምንጠራበትን መልካም ስራ ተግባር ላይ ብንሰማራ በርትተን ከተደፋንበት ቀና ብንል፣ ኢያሱ ከተደፋበት እግዚአብሔር ቀና በል እንዳለው በእስራኤላውያን ጥፋት፣ ሌብነት፣ ስርቆት ኢያሱ በተደፋ ጊዜ እግዚአብሔር ተመልክቶ ከተደፋበት ቦታ ላይ ኢያሱ ለምን በግንባሬ ተደፋ? ቀና በል ነው ያለው። እግዚአብሔር ቀና በል ስል አንገት የሚያስደፋ ስራ ለመስራት ትሯሯጧለህ፣ ታሯሩጣለህ። ዓላማ ቢስ ሆነ ዓላማ ያለውን ለማደናቀፍ መሰናክል ትፈጥራለህ። ብንሰራ ከተደፋንበት ቀና ይላል። እግዚአብሔርም ቀና ያደርገናል። እግዚአብሔርም ቀና ያደርገናል። ስትሮጥ ብታጠቅ ስትሮጥ ይፈታል። ያንተ ስትሮጥ የታጠቅከው ስትሮጥ ይፈታል። ራቁትን ትሆናለህ። በኋላ በሩጫ የሚሰራ ነገር የለም። አስብ፣ እናስብ። ከዚህ በፊት ያልተደረገ እርም የሆነ ነገር እየሰራን ነው። ከዚህ በፊት ያልተፈጸመ ኩነኔ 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 ስራ እየሰራን ነው። ኩነኔ ውስጥ ገብተናል። ክርስቲያን ኩነኔ ውስጥ ገብቷል። ክርስቲያን ሆነን ኩነኔ ስራ እየሰራን ነው። ክርስቲያን ሆነን እርም የሆነውን ነገር እየሰራን ነው። ሙሴ መርቶ ከነዓን ካስገባ በኋላ እስራኤሎች እርም ነገር እንደሰሩ፣ ኩነኔ ነገር እንደሰሩ፣ እንደሰረቁ፣ እንደዘረፉ፣ እንደገደሉ፣ እንደሸጎጡ፣ አይ መግደሉን ገለህ ውረስ ነው ተባለው። ሌላ ለግል ጥቅማቸው ለማሰብ ለማድረግ እንደሸጎጡ እያደረግን ነው ያለ ነው። አድርገናልም። ለዚህም እግዚአብሔር ደግሞ ቀና በል ብሎ ጠላቴን በእጅ አሳልፎ ከሰጠ በኋላ ሌላ ጠላት ደግሞ እየተቀሰቀስክ ነህ፣ እየተሯሯጥክ ነህ። አትሞኝ፣ ድባቅ ይመታሃል፣ ትጠፋለህ።
ወልደህ ላትስም፣ ሰብስበህ ላትበላ አትሩጥ። እርም አድርገሃልና፣ እርም በልተሃልና፣ ኩነኔ ሰርተሃልና። ክርስቲያን ሆነህ በጉያህ ሸጉጠሃልና፣ ክርስቲያንነትን አዋርደሃልና፣ የክርስቶስን ስም አጉድፈሃልና፣ አገርን ስም አይደለም የክርስቶስንም ስም አጉድፈሃልና። ስለዚህ ከእንግዲህ ያን ትተን እርም ኩነኔ፣ እርም መብላታችንን ትተን፣ መስረቃችንን ትተን፣ በጉያችን የሸጎጥነውን ተንኮል ኃጢአት ሳይሆን፣ ኃጢአት አይደለም፣ በደል ጥፋትን፣ ኃጢአት አይደለም፣ በደል ጥፋት፣ ሁሉም አንድ ኃጢአት ነው። ግን በደልን ጥፋትን የሸጎጥነውን ትተን፣ መስረቃችንን ትተን፣ በርትተን ሰርተን ቀና እንድንል እግዚአብሔር የጠራበት ጊዜ ነው። እግዚአብሔር ቀና በል ብሎናል። እግዚአብሔር ኢያሱን ቀና በል እንዳለው ቀና በል ያለን ጊዜ ስለሆነ ከተፋቀርን፣ ከተሳሰብንና ከተስማማን ምድራችን ኢትዮጵያ ለሁላችን ለ110 ሚሊዮኑ ሕዝብ አይደለም ለሌላም ቢመጣ የምትበቃ አገር ነች። እንደ አይ መጥፎ ነገር ከዚህ በላይ አላልፍም። በጥሩ ነገር በጀመርኳት ላጠቃልላት። ከተፋቀርን፣ ከተሳሰብንና ከተስማማን ምድራችን ለሁላችንም በቂ ነች። ለሁላችንም በቂ ነች። ምድራችን ለሁላችንም በቂ ነች። እችን ሳጠቃልል ጋምቤላን ሳላነሳት አላልፍም። ጋምቤላን ሳላነሳት አላልፍም። ጋምቤላን ያላዩት፣ በጋምቤላ ላይ ያለው ሕዝብ፣ በጋምቤላ ላይ የሚኖረው ኢትዮጵያዊ ነዋሪ 10 ሰው፣ 20 ሰው፣ 30 ሰው አይደለም፣ 100,000 ሰው በመጣ ጊዜ ወዳጄ ምን ልርዳህ ያለ፣ ወዳጆቼ ምን ልርዳችሁ? ምን እንርዳችሁ? ምን ተቸገራችሁ? ይኸው መሬቱን፣ ይኸው ውሃውን ብሎ የተቀበለ የኢትዮጵያ ሕዝብ ዛሬም ድረስ ያሉ ናቸው። ትላንትም ብቻ አይደለም፣ ዛሬም ድረስ 17 እና 27 40 ምናምን ዓመት ታሪክ ነው ማውራው። ቁራሽ ቦታ ይዘ በዓመት አንድ ጊዜ የማታመርትበትን መሬት ይዘ ኩበት እየሸጥክ አገር ታማስላለህ። ይቅርታ አድርጉልኝ። ከዚህ አላልፍም። ደህና ዋሉ።